አውሮፓዊቷን ሀገር ዴንማርክን ዛሬ ደግሞ እንመለከታለን። የ EU አባል የሆነችው ዴንማርክ በዓለማችን ላይ ቁጥር አንድ ከሚባሉ፣ በተለይ ደግሞ ይሄ ከ life quality ጋር በተያያዘ ቁጥር አንድ ነው የሚባሉት፣ ምንም አይነት ወንጀል የማይሰራባት ከሚባል ደረጃ ወይም ደግሞ የወንጀል ድርጊት ያለባት በጣም safe የሆነች ሀገር ነች ዴንማርክ። ዴንማርክ በተለይ ደግሞ ከስዊድን ጋር በመተባበር የሰሩት ድልድይ በዓለም አቀፍ ደረጃ በጣም የሚታወቅ ነው። በባህር ውስጥ የተሰራ አስገራሚ የሆነ ድልድይ ያላቸው፣ ከስዊድን ጋር በባህልም በቋንቋም የተወሰነ የመገናኘት ነገር አለ። Official language ኣቸው Danish ነው። French እና ጀርመን የተወሰነ መንገድ ይወራል። እንግሊዝኛ የስራ ቋንቋም ይጠቀሙታል ማለት ነው። Population ደግሞ 6 ሚሊዮን ነው በ2023 በተደረገ ቆጠራ ጥናት። እንግዲህ ለመኖር ምቹ ተብለው ከሚጠቀሱ ሀገራት መካከል ትጠቀሳለች ዴንማርክ። የበርካታ island ኦች ወይም ደግሞ የደሴቶች መገኛም ጭምር ነች። ዴንማርክ እንግዲህ Northern Europe ውስጥ ነው የምትገኘው። ከ Nordic country ከሚባሉት ውስጥ ትመደባለች። Kingdom of Denmark ደግሞ ሌላኛው እጅግ የሚጠቀስና አሁን አሁንም ድረስ ንጉሳዊ ስርዓቱ እንደ symbol ቢሆንም አሁንም የነገስታቱ ስርዓት በቀጣይነት የኖረ ነው። Flag ዋ እጅግ ጥንታዊ ከሚባሉ የሚጠቀስ ነው። ረጅም ዘመን የኖረ ባንዲራ ነው የሚባለው ባንዲራ። የ Kingdom of Denmark እጅግ በጣም ጥንታዊ ከሚባሉ የነገስታት ስርዓቶች መካከል የሚጠቀስ ነው። በተለይ ደግሞ ይሄ Baltic Sea የሚባለውን በከፍተኛ ሁኔታ ተቆጣጥረው የሚገኙ የነበሩ ናቸው። 1397 ነበር Kalmar Union የሚል ህብረት ፈጥረው ከኖርዌይና ከስዊድን ጋር በጋራ ያስተዳድሩትም ነበር። ከኖርዌይ ጋር በተለይ ደግሞ 1523 አካባቢ ከፍተኛ የሆነ ጦርነት አድርገው ነበር በዚህ ከባልቲክ ከሚባለው ባህር ጋር በተገናኘ። አሁን ላይ ያለውን parliamentary ስርዓት ያቋቋሙት 1849 ነው። 1849 ላይ Constitution of Denmark የሚባል አሁን ላይ ያለውን ስርዓት መመስረት ችለዋል። በሁለተኛው የዓለም ጦርነት ወቅት ያው ከጀርመን ጋር ያደረገችው ውጊያ ጀርመን ኃይሎች ይዘዋት ነበር 1943 አካባቢ። በኋላ ላይ ደግሞ ከፍተኛ የሆነ movement ወይም እንቅስቃሴ በማድረግ ከ1945 በኋላ ራሷን ነፃ ማድረግ ችላለች። የተወሰነ ዓመታት በጀርመን እንደ ቅኝ ግዛት ተገዝታለች ማለት ይቻላል። ዴንማርክ የዓለማችን 35ኛዋ ሀያል ወይም ሀያል GDP ከፍተኛ ኢኮኖሚ ያላት ናት። በጣም የሚያስገርመው ወደ 6 ሚሊዮን አካባቢ ነው ያላት ነዋሪ። ነገር ግን በዓለም ላይ 35ኛ ናት። ይህ ማለት እነ ግብፅን ሁሉ ትበልጣለች በእጥፍ። ለምሳሌ ከ100 ሚሊዮን በላይ ያላቸውን ህዝቦች ሳይቀር ባላት ሀብት ትበልጣለች። ዋና ከተማ ኮፕንሃገን እንግዲህ ታዋቂውና ዝነኛዋ ዓለም አቀፍ ከተማዋ ነች። ዋና ከተማዋ ነች። አርሁስ አለች፣ ኦዴንስ አለች፣ አልበርግ ሌላኛዋ እጅግ በጣም classic የምትባል አይነት ከተማ ነች። ዴንማርክ ስትነሳ በዋናነት የበርካታ ደሴቶች ስብስብ ነች ማለት ይቻላል እና በተለይም ደግሞ ከ North Sea ጋር አጎራባች ስለሆነች የበርካታ ደሴቶች ስብስብ ሀገር ናት። ዴንማርክ እንግዲህ ከጀርመን፣ ከነ ኔዘርላንድ፣ ስዊድን፣ ከነ ኖርዌይ ጋር ትዋሰናለች። North Sea መቀመጫ ብለን ልንለው እንችላለን። በመቀጠል ደግሞ how to get Denmark የሚለውን እናያለን። ወደ ዴንማርክ የተለያዩ የመግቢያ መንገዶች አሉ። Fast track scheme ይባላል። Pay limit scheme፣ positive list፣ research and guest research፣ employed PhD የመሳሰሉ የቪዛ አይነቶች አሉ። እነሱ ደግሞ ምን መልክ አላቸው የሚለውን እንመለከተዋለን። እንግዲህ ከኢትዮጵያ እንዴት አድርገን ልንሄድ እንችላለን፣ በተለይ ደግሞ በ work visa ለማግኘት ምን አይነት ቅደም ተከተሎች ያስፈልጉናል የሚለውን በተወሰነ መልኩ እንመለከተዋለን። Before applying work visa አንዳንድ የሚያስፈልጉ ነገሮች አሉ። ለምሳሌ job offer የመጀመሪያውን ወደ ቪዛ ከመሄዳችን በፊት skill ኣችን ደግሞ ለዛ ለ job offer ለተዘጋጀ job offer ደግሞ የሚያስፈልግ ነው ወይ የሚለውን መለየት ነው። ብዙ ጊዜ የ Danish salary ከእናንተ የችሎታ እና አቅም ጋር፣ ከትምህርት ዝግጅታችሁ ከችሎታችሁ ጋር የሚገናኝ ነው። ሁለተኛው step find job ነው፣ መፈለግ ነው የሚሆነው። እነኚህን ስራ የምትፈልጉባቸው የተለያዩ መንገዶች አሉ። የመጀመሪያው online job portal ኦች አሉ። ለምሳሌ Job Index፣ Work in Denmark or ደግሞ LinkedIn ን እንደ አማራጭ ልትጠቀሙ ትችላላችሁ። Specialized ያደረጉ በዚህ ጉዳይ ደግሞ በዴንማርክ ውስጥ specialized ያደረጉ ኤጀንሲዎች አሉ። በእነሱ በኩል ልትሞክሩ ትችላላችሁ። ሌላኛው networking ነው። Networking እንግዲህ በተለይ ደግሞ በ LinkedIn platform የ Danish ውስጥ professional ሰዎች አሉ። የተለያየ መንገድ በመጻጻፍ ሊሆን ይችላል። ከእነርሱ ጋር የተለያዩ ሀሳቦችን በመለዋወጥ ሊሆን ይችላል።
ስራውን ማግኘት ይቻላል ማለት ነው። ሶስተኛው ጉዳይ የቀጣሪው role ምንድን ነው የሚለው ነው። የብዙ ጊዜ Danish ውስጥ ቀጣሪ ድርጅቶች ይህንን ሊያግዟችሁ ይገባል። የመጀመሪያ application process ኡን provide documentation inform ሊያደርጓችሁ ይገባል። እነኛ document ኦች የትኞቹ አስፈላጊ ናቸው የሚለውን ደግሞ ቅደም ተከተሉን assist ሊያደርጓችሁ ይችላል ማለት ነው። ያ ማለት ያው በኢሜይል የተለያዩ መረጃዎችን ይልኩላችኋል። ከዛ አራተኛው step የሚሆነው ይህንን ሁሉ ከላኩላችሁ በኋላ፣ ከላይ ያለውን ቅደም ተከተል ከጨረሳችሁ በኋላ apply for work visa ነው የሚሆነው። በ Danish የ work visa የተለያዩ አይነት አማራጮች አሉት። ለምሳሌ የመጀመሪያው the Danish Positive List የሚባለው ይህንኛው for job that Denmark ነው። Pay limit scheme የሚባለው አለ። በተለይ specific salary ነው። በተወሰነ በደሞዝ ገደብ ውስጥ ላሉ የስራ አይነቶች የሚሰጥ አይነት ነው። ይህንኛው የቪዛ አይነት researcher scheme የሚባል አለ። For academic researcher የሚሰጥ አይነት ነው። Green card scheme የሚባል ነበር። በእርግጥ ይህንኛው ከ21 በኋላ ተፈጻሚነቱ ቆሟል ማለት ነው። አምስተኛው step ላይ የምናገኘው gather required document ነው። እነኚህ document ኦች አብዛኛው የሚታወቁ ናቸው። Valid passport፣ job offer letter from Danish employer፣ ከቀጣሪ ድርጅታችሁ የሚሰጥ job offer letter አለ። Documentation of your qualification፣ ዲግሪያችሁ ሊሆን ይችላል፣ ሰርቲፊኬታችሁ ማለት ነው። CV ያስፈልጋችኋል። Evidence of any relevant work experience ያስፈልጋችኋል። Proof of payment of application fee ይህንኛው አስፈላጊው ነገር ነው። ከዛ እነኝን ሁሉ ከሰበሰባችሁ፣ ካደራጃችሁ በኋላ ስድስተኛው step ላይ submit your application ነው። Online through Danish Immigration Service SIRI የሚባል እሱ ላይ website apply ልታደርጉ ትችላላችሁ። ወይም ደግሞ የኤምባሲው ወይም ቆንስላው ጽህፈት ቤት በቀጥታ ሄዶ ይሄንን apply ማድረግ ይቻላል። ሰባተኛው step ላይ ያው pay application fee ነው። ይሄ application fee በአብዛኛው ደግሞ እንደየቪዛው አይነት ይወሰናል ማለት ነው። Attend interview ስምንተኛ ላይ ይመጣል። በአብዛኛው interview የግድ ነው፣ እንደ አንድ requirement ነው የሚያስቀምጡት። ከስራው ጋር በተገናኘ በትክክልም ስራውን ትሰሩ እንደምትሄዱ፣ ከ company ው ጋር ያላችሁን ግንኙነት ማወቅ ስለሚፈልጉ በአብዛኛው ኤምባሲዎች እንደሚያደርጉት ሁሉ እነርሱም interview ያደርጋሉ። ዘጠነኛ ላይ process ኡን መጠበቅ ነው። የሆነ time አለው የተወሰነ፣ በአብዛኛው ጥቂት ሳምንታት ይፈጃል። ከ2 እስከ 3 ሳምንታት ነው። አንዳንዱ ደግሞ ምናልባትም እስከ ወር ድረስ ሊሄድ ይችላል። 10ኛ ላይ ያው receive your visa ነው። Approve ከተደረጋችሁ ቪዛችሁን ወስዳችሁ ያው ትኬት ቆርጣችሁ መሄድ ነው። 11ኛ ላይ የዴንማርክ ለየት የሚለው ደግሞ register upon arrival አለ። ልክ ዴንማርክ ላይ እንዳረፍን የግድ register መደረግ አለብን። ያ ማለት CPR number ይሰጣችኋል ማለት ነው። The Danish Civil Registration Number ነው። ይህን CPR number ወይም ቁጥር የግድ መመዝገብ አለባችሁ ማለት ነው። ምናልባት additional resource ደግሞ Danish Immigration Service check ማድረግ አለባችሁ። የተለያዩ update የሆኑ information በየጊዜው ስለሚወጡ። Work in Denmark ደግሞ ይሄኛው platform እጅግ በጣም ብዙ የተለያዩ አማራጮችን፣ ምክሮችን የሚሰጡ፣ የቀጣሪ ድርጅቶችን የሚያስቀምጡን requirement የምታዩበት ስለሆነ ይሄንን ሁለት Work in Denmark የሚለውን check ማድረግ፣ Danish Immigration Service ን website ንም check ማድረግ፣ እነኝን አስቀምጥላችኋለሁኝ። Site ተጨማሪ መረጃ ሁሉንም document ኦች translate መደረጋቸው መታወቅ አለበት። Danish or English፣ በአብዛኛው እንግሊዝኛም ይጠቀማሉ። ወይም ወደ Danish ወይም ወደ እንግሊዝ translate መሆን አለባቸው። ካልሆኑ ያው በአብዛኛው የሀገራችን እንግሊዝኛ ስለሆነ መረጃዎቹ አብዛኞቹ ላንቸገር እንችላለን። ቀደም ሲል እንግዲህ ከላይ ባለው ኦዲዮ ጥቂት የቪዛ አይነቶችን አይተናል። Fast track scheme የሚባለው የመጀመሪያው ነው። እነኚህ company ዎች በ SIRI certified የሆኑ company ዎች ለተለያዩ ዓለም አቀፍ ሰዎች ሰራተኞች ወይ ለሚፈልጉት ሰራተኞች መቅጠር እንዲችሉ የሚሰጣቸው certified የሆነ ቁጥር አለ። SIRI ላይ የተመዘገቡ company ዎች የሚሰጥ አንደኛው ቪዛ አይነት ነው። Pay limit scheme ይባላል። ሁለተኛ ሌላኛው ቀደም ሲል እንዳነሳነው። ይህንኛው at least ደግሞ 68,454 ዶላር ወይም ደግሞ 465 የዴንማርክ ገንዘብ በላይ የሚከፈላቸው ሰዎች ደግሞ የሚሰጥ የቪዛ አይነት ነው። Positive list የሚባለው ሌላኛው ለ professional experience ስላላቸው ሰራተኞች የሚሰጥ፣ በተለይ shortage ሲያጋጥም በፍጥነት የሚሰጥ አይነት የቪዛ አይነት። ሌላኛው researcher and guest researcher የሚባሉ አሉ። እነኚህ job researcher at public or private institution ውስጥ የሚሰሩ ሰዎችን ለእነኚህ ተብሎ የተዘጋጀ የቪዛ አይነት ነው። Employed PhD visa የሚባል አለ። ይህንኛው በተለይ ደግሞ job PhD in study program ላይ ደግሞ እነኚህ ለ PhD program ለትምህርት የሚመጡ ሰዎች የሚሰጣቸው አይነት ነው። በተለይ Danish educational institution ውስጥ ለሚገቡ የሚሰጣቸው የቪዛ አይነት ነው። ይኸኛው በተለይ ከ agricultural ጋር ወይም ከግብርና ጋር የተያያዙ ስራዎችን ለሚሰሩ ሰዎች ተብሎ ታስቦ የሚሰጥ አይነት ነው። ሌላ special individual qualification አለ። ሌላኛው በተለይ job offer Denmark that only they are qualified to do ብለው የሚያስቀምጡት አይነት ነው። በተለይ በዚህ ዘርፍ በተለይ ይህንኛው special individual qualification የሚባለው በተለይ አትሌቶች፣ ለስፖርተኞች፣ ለተለያየ አርቲስቶች የመሳሰሉ የሚሰጡ አይነት ነው። ሌሎችም የቪዛ አይነቶች አሉ። በተለይ ደግሞ specific የሆኑ እንደ ሙያው እንደ ሴክተሩ አይነት ይለያያል። ብቻ በርካታ የሆኑ የቪዛ አይነቶች አሉ። በአብዛኛው እንግዲህ የሚመከረው የ positive list የሚባለው ነው። በተለይ professional ለሆኑ skilled ይዘው ለሚሄዱ ሰዎች የሚመከረው እሱ ነው። በተለይ አንዳንድ ጊዜ shortage ያጋጥማሉ በተለያየ የስራ መስኮች ውስጥ። ስለዚህ ያንን shortage በሚያጋጥምበት ሰዓት ለዓለም አቀፍ ሰራተኞች ክፍት የስራ ቦታ ይወጣሉ እነኚህ list የተደረጉ company ዎች በኩል። ስለዚህ እነኛ company ዎች በአብዛኛው ይሄን ቪዛ እስከ 2 ዓመት ሊያስመቱ ይችላሉ። በተለይ ደግሞ ይሄ የ positive list ውስጥ ያለው የመጀመሪያው higher education ለተለያዩ ለከፍተኛ ለሆኑ ትምህርት masters፣ PhD ሊሆን ይችላል። ከዛም በላይ መማር ስትፈልጉ የምታመለክቱበት አይነት ከጎኑ እየሰራችሁ ልታመለክቱም ትችላላችሁ። ሁለተኛው ደግሞ the positive list for skilled worker ነው። ይሄን የተለያየ ሙያ ላለው ሰው ደግሞ ይህንኛው አማራጭ የበለጠ አሪፍ ነው። ቪዛ አይነቶች ሲሰጡ የመጀመሪያው January 1 ላይ፣ ከዛ ደግሞ July 1። በተለይ በ highly proficiency skilled ውስጥ ያሉ ለምሳሌ positive list people ውስጥ ካስገቧቸው higher education ኖች መካከል አንደኛው warehouse manager፣ chemist፣ automation engineer፣ civil engineer፣ town planner የመሳሰሉት በርካታ እስከ 30 የሚደርሱ የተለያዩ IT ን ጨምሮ midwife ን ጨምሮ የተለያዩ social education worker የመሳሰሉ በርካታ የሙያ አይነቶች ይገኛሉ። The positive list ውስጥ ያሉ skilled worker መካከል ደግሞ laboratory technician፣ planner፣ IT operator፣ office assistant፣ family counselor፣ chef፣ mechanical passenger፣ bicycle mechanic፣ electrician፣ automatic technician የመሳሰሉ ከ36 በላይ የሆኑ ዝርዝር ነገሮች አሉ። በዚህ በተለይ ደግሞ በ positive list ውስጥ skilled work ተብለው ለዓለም አቀፍ ለሆኑ ሰራተኞች መቅጠር እንዲቻል ክፍት የሚደረጉ በአብዛኛው እነኚህ አይነት ስራዎች list የተደረጉ ስራዎችን ቪዛ fee ውን cover የሚያደርገው company ው ነው። ያ ማለት እስከ $686 ይደርሳል። ዴንማርክ ገንዘብ ደግሞ ወደ 4670 አካባቢ ነው የሚሆነው። ስለዚህ ይህንን cover የሚያደርጉት እነሱ ናቸው። ጥቂት ሳምንታት ወይም እስከ ወር ድረስ ሊዘልቅ ይችላል የ process ኡ። ቪዛው እስከ 4 ዓመት ድረስ የሚራዘም ሊሆን ይችላል ወይም ደግሞ ሊቀጥል ይችላል። ቀደም ሲል እንዳልኳችሁ እንግዲህ እንደዚህ አይነት ስራዎችን እንዴት ነው ልናገኝ የምንችለው? እነኚህ ዝርዝር የሆኑ ስራዎች ከኛ ጋር ሊገናኙ የሚችሉ ወይ ደግሞ እኛ ልንሰራቸው የምንችላቸው ናቸው ወይስ አይደሉም የሚለውን ለማረጋገጥ ደግሞ በዋናነት አሪፉ website Work in Denmark የሚለው ነው። Indeed ያው እንደተለመደው አለ። EU Careers አለ። Jobs in Copenhagen የሚለው ሌላኛው አሪፍ website ነው። እንደዚህ አይነት ስራዎችን ለማግኘት በስፋት እዛም ዘለው አለ። እነኝን ሁሉንም የስራ መፈለጊያ website ኦች ደግሞ አሪፍ አሪፍ አማራጭ የሚያስቀምጡትን በሙሉ ከታች link ኦቹን በሙሉ አስቀምጥላችኋለሁ።